ና ከተሞች የተውጣጡ ቄሮና ቀሬዎችን ለ15 ቀናት በአዳማ ገልማ አባገዳ አሰልጥኗል። ስልጠናውም በመጀመሪያው ዙር ለ1004 ወጣቶች የተሰጠ ሲሆን በዚህ በሁለተኛው ዙርም 947 ቄሮና ቀሬዎች ሰልጥነዋል። የኦሮሚያ አመራር አካዳሚ ዋና ዳይሬክተር አቶ ሞገስ ኢዳኤ ስልጠናው በሀገር ሁለንተናዊ እድገት የወጣቶችን ተሳትፎና ተጠቃሚነት ማጎልበትን ያለመ መሆኑን የተናገሩት፣ የኦሮሞ ሕዝብ ትግልና የወጣቶች ሚና፣ የፌዴራሊዝም ስርዓት፣ ወጣቶችና ኢኮኖሚ እንዲሁም አመራርነት ደግሞ የስልጠናው ይዘቶች ናቸው። በስልጠናው ማጠቃለያ የኦህዴድ ማዕከላዊ ጽህፈት ቤት ኃላፊ ወይዘሮ አዳነች አቤቤ፣ በኦህዴድ ማዕከላዊ ጽህፈት ቤት የገጠር ፖለቲካ አደረጃጀት ዘርፍ ኃላፊ አቶ አዲሱ አረጋ ከወጣቶቹ ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። የኦህዴድ ማዕከላዊ ጽህፈት ቤት ኃላፊ ወይዘሮ አዳነች አቤቤ ስልጠናው እየገነባን ባለነው የዴሞክራሲ ስርዓት የወጣቶችን ተሳትፎ የሚያጠናክር ነው፣ ወጣቶች በሁሉም ዘርፍ መሳተፍ በሚችሉበት ሁኔታ ላይም መክረናል ያሉት።
እነኚህ ወጣቶች በሁሉ ነገር ተሳታፊ መሆን መቻል አለባቸው። በፖለቲካው፣ በማህበራዊው፣ በኢኮኖሚው ተሳታፊዎች መሆን መቻል አለባቸው። ለማሳተፍ ደግሞ አስፈላጊውን ውይይት ማድረግ አለብን። በየደረጃው እያወያየናቸው በፖለቲካ ውስጥ የሚሳተፉበት ሂደት ምን መሆን እንዳለበት እየገነባን ያለነው የዲሞክራሲ ስርዓት ነው። በዚህ የዲሞክራሲ ስርዓት ውስጥ ትላንት በብዙ መንገድ ያሉትን የመብት መጣበብ፣ የዲሞክራሲ ምህዳር መጥበቡን፣ ሌሎች ሌሎች ነገሮች ትክክል አይደለም የሚሉትን በስርዓታችን ውስጥ የተፈጠሩትን ስህተቶች በማረም በኩል ድርሻቸውን ተወጥተዋል። በዚህ ድርሻ መወጣት ውስጥ ባለ ሂደት እሱን እንዳለ ይዘነው ከዛ መስተካከል ያለባቸው፣ በእውቀት ላይ መመስረት ያለባቸው፣ የበለጠ ደግሞ አስተዋጽኦአቸው እጅግ መጎልበት ያለበት ሂደት መነጋገር በግልጽ ያስፈልጋል ማለት ነው። ስለዚህ ከወጣቶቹ ጋር በእነኚህ ዙሪያ ማውራት ችለናል። በተለይ የኦሮሞ ሕዝብ አንድነት፣ ከብሔር ብሔረሰቦች ጋር ያለው አጠቃላይ ግንኙነት።
በዚህ ወቅት አቶ አዲሱ ወጣቶቹ የኦሮሞ ሕዝብ ትግል ከጅማሮ ጀምሮ ከሀገሪቱ ብሔር ብሔረሰቦችና ሕዝቦች ወንድሞቹ ጋር የትግሉ ግብ አድርጎ ሲታገልለት የነበረውን ጉዳይ ቄሮና ቀሬዎች በሚገባ ልታውቁትና ልትረዱት ከዚያም ልትንከባከቡት ይገባልን ብለዋል።
በመሰረታዊነት የኦሮሞ ሕዝብ በህገ መንግስቱ ስር የእኩልነት፣ የነጻነት እንዲሁም ከመላው የኢትዮጵያ ብሔር ብሔረሰቦች ወንድሞቹ ጋር በእኩልነት የመኖር ጥያቄ አንግቦ እንቅስቃሴዎችን ሲያደርግ ነበረ። በዚህ እንቅስቃሴ በርካታ መስዋዕትነቶች ተከፍሏል። እንቅስቃሴው በአሁኑ ጊዜ ተጨባጭ ፍሬ እያፈራ ድል እያስመዘገበ ነው የሚገኘው። ከነዚህ ድሎች ውስጥ በግንባር ቀደምትነት የሚጠቀሰው ባለፉት ዓመታት ታይቶ በማይታወቅ መልኩ የኦሮሞ ሕዝብ አንድነት እየተጠናከረ እየጎለበተ መጥቷል ማለት ነው። ይሄ የኦሮሞ ሕዝብ ቀጥሎ ላስመዘገባቸው ድሎችና ወደፊትም ለሚጠብቃቸው ድሎች ጽኑ የሆነ መሰረት ነው ብለን ነው የምናምነው። ስለዚህ ዛሬ ከወጣቶቹ ጋር ከቄሮቹ ጋር የነበረን ስብሰባ ላይም ይሄ በመላው በምልዓተ ሕዝቡ በኦሮሞ ሕዝብ ትግል የመጣውን አንድነት ተንከባክቦ የማቆየት፣ ወደፊትም የበለጠ እንዲጠናከር ከማድረግ አኳያ የወጣቱ ሚና የቄሮ ሚና ወሳኝ በመሆኑ ይህን እንዲጠብቁ እንዲንከባከቡ ነው መስማማት ላይ የደረስ ነው።
የህዝቡን ጥያቄ መሰረት ባደረገው ትግል በፖለቲካ አስተሳሰብ ለእስር የተዳረጉ እንዲፈቱ፣ በሽብርተኝነት የተፈረጁ ክሳቸው እንዲቋረጥ፣ ሀገር ጥለው የተሰደዱና የታሰሩ እንዲፈቱና ወደ ሀገራቸው እንዲገቡ ኦህዴድ የመሪነት ሚናውን ተጫውቷልም ነው ያሉት።
የኦሮሞ ሕዝብ ሲያነሳ የነበረው መሰረታዊ ጉዳይ የዲሞክራሲ ምህዳሩ እንዲሰፋ፣ የዲሞክራሲ ምህዳሩ ሰፍቶ የአስተሳሰብ ልዩነቶች፣ የአስተሳሰብ ብዝሃነት እንዲስተናገድ ከማድረግ አኳያ በርካታ ጥያቄዎች ነበሩት። ባለፉት ዓመታት ሲደረጉ የነበሩ እንቅስቃሴዎችም ከዚህ አንጻር የተቃኙ ናቸው ማለት ነው። ስለዚህ የህዝቡን ጥያቄ የቄሮን ንቅናቄ ከግንዛቤ በማስገባት መሪው ድርጅት ኦህዴድ በጣም ጠንካራ እርምጃዎችን ሲወስድ ቆይቷል። ስለዚህ የዲሞክራሲ ምህዳሩን ከማስፋት አኳያ የተወሰዱ እርምጃዎች አሉ። እነዚህም እንደ ድል የሚቆጠሩ ናቸው። ለአብነት ከዚህ በፊት በተለያዩ ምክንያቶች ኦሮሚያ ክልል ውስጥ በነበረ እንቅስቃሴና በፖለቲካ አስተሳሰባቸው ጭምር ለእስር ተዳርገው የነበሩ ግለሰቦች የክልሉ መንግስት በወሰነው ውሳኔ መሰረት ከ40,000 በላይ ሰዎች የፖለቲካ አመራሮችን ጨምሮ ነፃ እንዲወጡ ተደርጓል።
ይሄ ሰዎች በአስተሳሰባቸው አይታሰሩም የሚለውን መልእክት ነው የሚያስተላልፈው። የኦሮሚያ ብሔራዊ ክልላዊ መንግስትና ኦህዴድ በዚህ ላይ ጽኑ እምነት ይዘው ነው እየተንቀሳቀሱ ያሉት። ይህንኑ ሀሳብ፣ ይህንኑ አስተሳሰብ በፌዴራል መንግስት መዋቅር ባሉ አሰራሮች፣ ባሉ platform ኦችን በመጠቀም በጣም በሰለጠነ መንገድ ዲሞክራሲያዊ ትግል በማድረግ የፖለቲካ አመራሮች በተለያየ ምክንያት እስር የነበሩ፣ በፌዴራል ማረሚያ የነበሩ እነ ክቡር ዶክተር መረራ ጉዲና፣ እነ ክቡር ዶክተር በቀለ ገርባን እንዲሁም እነ ክቡር አቶ አንዳርጋቸው ጽጌን ጨምሮ በብዙ ሺዎች የሚቆጠሩ የተለያየ የፖለቲካ አስተሳሰብ ያላቸውና በማረሚያ ቤት የነበሩ፣ የፍርድ ሂደታቸውን ሲከታተሉ የነበሩ ፖለቲከኞች በነፃ እንዲወጡ፣ በይቅርታ እንዲወጡ ከማድረግ አኳያ የኦሮሞ ሕዝብን ትግል በማስተባበር ኦህዴድ የመሪነት ሚናውን ተጫውቷል። ከዛ ባለፈም ይሄ ነጻነት በሀገር ውስጥ የነበረ ፖለቲካዊና ኢኮኖሚያዊ ችግር መነሻ በማድረግ ለስደት የተዳረጉ፣ የተዋረዱ ወንድሞቻችን፣ ዜጎቻችን ነጻነት እንዲያገኙ ከፍተኛ የሆነ የዲፕሎማሲ ጥረት ነው የተደረገው። በዚህ ምክንያት በሺዎች የሚቆጠሩ ወንድሞቻችን፣ እህቶቻችን ከሱዳን፣ ከኬንያ፣ ከዩናይትድ አረብ ኤምሬትስ፣ ከሳውዲ አረቢያ፣ ከግብጽና ከሌሎችም ሀገራት ነጻነታቸውን እንዲቀዳጁና በክብር ወደ ሀገራቸው እንዲመለሱ ተደርጓል። ይሄ የዲሞክራሲ ምህዳሩን ከማስፋት አኳያ ትልቅ ሚና ነው ያለው ብለን ነው የምናምነው። ሰው በአስተሳሰቡ፣ በፖለቲካ ልዩነቱ መታሰር የለበትም፣ መሰቃየት የለበትም፣ torture መደረግ የለበትም። ስለዚህ ይህን ትግል አስተባብረን እዚህ ማድረሳችን አንድ ትልቅ achievement ነው ብለን ነው የምናምነው። ከዛ ባለፈ በሽብርተኝነት ተፈርጆ የነበሩ የፖለቲካ ፓርቲዎችም ጭምር በሽብር የተከሰሱበት ክስ እንዲቋረጥላቸው ተደርገው ኦነግ፣ ግንቦት ሰባትን የመሳሰሉ ፓርቲዎች በነጻነት ወደ ሀገራቸው ተመልሰው ወደ ሰላማዊ ትግል እንዲመለሱ ሰፊ የሀሳብ ትግል ነው የተደረገው በመሪ ድርጅቱ ኦህዴድ በኩል። ይሄም ሀሳብ ተቀባይነት አግኝቶ ክቡር ጠቅላይ ሚኒስትሩ ባቀረቡት ጥሪ መሰረት በሀገሪቷ ውስጥ በነበረው ችግር የዲሞክራሲ እጦት የተነሳ ነፍጥ ለማንገብ የተገደዱ የፖለቲካ ቡድኖች አሁን ሰላማዊ ትግል ለማድረግ ወደ ሀገር ቤት እየተመለሱ ያለበት ሁኔታ ነው ያለው።
ለሕዝብ ጥቅም ሲባል አሸናፊ ሀሳብ እንዲገዛም ከወጣቶቹ ጋር ከስምምነት ተደርሷል።
የኦሮሞ ሕዝብ አንድነት እንዳለው ነው። የፖለቲካ ልዩነቶቻችን ላይ መጣላት የለብንም። በሰለጠነ መንገድ መወያየት፣ ሀሳብ መቀያየር፣ ያሸነፈው ሀሳብ እንዲገዛ አማራጩን ለዋናው ዳኛ ለህዝቡ ማቅረብ አለብን የሚለው ላይ ተስማምተናል። ከዛም ባለፈ በሽብር ተከሰው የነበሩ፣ ተገፍተው የነበሩ ሚዲያዎች የሽብር ክሳቸው እንዲቋረጥላቸውና ቅርንጫፎቻቸውን በፊንፊኔ ጭምር ከፍተው በሀገር ውስጥ በነጻነት እንዲንቀሳቀሱ ጥሪ ተደርጓል። በዛም መሰረት የኦሮሚያ ሚዲያ ኔትወርክስ ፊንፊኔ ላይ branch ከፍቶ እየተንቀሳቀሰ ነው ያለው። በዚህ አጋጣሚ የኦሮሞን ህዝብ ፖለቲካ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት ለማድረግ ለማረጋገጥ በምናደርገው ጥረት ውስጥ ለህዝቡ የተጣራ መረጃ በማድረስ፣ ህዝቡን ሊያነቁ የሚችሉ ትንታኔዎችን በማቅረብ፣ ህዝቡን በማንቃትና ተጠቃሚ ከማድረግ አኳያ ገንቢ ሚና ይጫወታል ብለን ነው የምናምነው። ይህን ስራውንም እንዲያከናውን እንደ ኦሮሚያ ብሔራዊ ክልላዊ መንግስትም ሆነ እንደ ኦህዴድ ተገቢውን ድጋፍ፣ የሚጠበቅብንን ድጋፍ ለማድረግ ቁርጠኛ መሆናችንን እናረጋግጣለን። ከዛ ባለፈ በሀገራችን የዲሞክራሲ ምህዳር ጋር ተያይዞ አፋኝ የሆኑ ህጎች አሉ። በተለያየ ጊዜ ህዝቡም ሲያነሳ የነበረው፣ ቄሮም ሲያነሳ የነበረው ከጸረ ሽብር አዋጁ ጋር ተያይዞ፣ ከምርጫ ህጋችን ጋር ተያይዞ፣ ከዛም ባለፈ የሚዲያ ህግ፣ የ civil society እና የ charity organizations ህግ ጋር ተያይዞ የሚቀርቡ ጉዳዮች ስላሉ እነዛን issue ዎች አካተን ህጎቹ ለዲሞክራሲ በሚያመች መልኩ መታየት እንዳለባቸው፣ መታረም እንዳለባቸው፣ ይህንንም ለማድረግ ኦህዴድ ቁርጠኛ ትግል እንደሚያደርግ ነው ስምምነት ላይ እየደረስነው።
የህዝብ ትግል የወለዳቸው ቆራጥና ጠንካራ አመራሮች የኢትዮጵያ ህዝብ በኦሮሞ አመራሮች እምነት እንዲኖረው አስችለዋል ነው ያሉት። የቄሮ ትግልም ለኦሮሞ ህዝብ ብቻ ሳይሆን ለኢትዮጵያ ብሎም ለአፍሪካ ቀንድ ሰላም መሆን አለበትም ብለዋል።
ከዚህ በፊት በተለያየ መንገድ ከማዕከል ፖለቲካ ወደ ዳር የሚገፋበት፣ ኦሮሞ ሀገር መምራት አይችልም የሚል አስተሳሰብ እንዲሰፍን የተደረገበት፣ በተለያዩ ገዢ መደቦች impose የተደረገበት አግባብ ነው የነበረው። አሁን ግን የህዝቡ ትግል ጠንካራና ቆራጥ አመራሮችን መውለድ እንደቻለ ነው አንስተን የተወያየነው። ስለዚህ መላው የኢትዮጵያ ህዝብ ከጫፍ እስከ ጫፍ ያለው በኦሮሚያ ክልል አመራሮች ኦሮሞ ሊመራን ይችላል የሚል እምነት መፍጠር መቻሉ ትልቅ ድል ነው። ስለዚህ ቄሮ ሲያደርግ የነበረው እንቅስቃሴ እንደ ከዚህ በፊቱ የኦሮሞን ህዝብ ወይም ብሔራዊ ማንነትን የሚመለከት ብቻ ሳይሆን ለመላው ጭቁን የኢትዮጵያ ሕዝብ ከዛም አልፎ ደግሞ ለአፍሪካ ቀንድ ጭቁን ሕዝቦች ጭምር አጀንዳ አንስቶ መንቀሳቀስ እንዳለበት ነው ያነሳ ነው።
በገዳ ስርዓት ከሌሎች ብሔር ብሔረሰቦችና ሕዝቦች ጋር በፍቅርና በጋራ መኖርን ሕይወቱ ያደረገው የኦሮሞ ወጣት ይህን ማጎልበት አለበትም ብለዋል።
በገዳ ስርዓት የኦሮሞ ሕዝብ ሌሎቹን ብሔር ብሔረሰቦች አቅፎ ይዞ አብሮ የሚኖር ስርዓት እንደሆነ ዛሬም ይሄ ትውልድ ይህንን history ያውቃል፣ ይህንን ታሪክ ያውቃል። በደንብ አውቆ ማጎልበት እንዳለበት በገዳ ስርዓት ውስጥ ያለው ፍቅር ነው። በገዳ ስርዓት ውስጥ ያሳደገን ጠላትን እንኳን ማርኮ ልጁ ማድረግ ነው፣ ያለውን አካፍሎ ማኖር ነው። ይሄ ፍቅር ለዓለም ያስፈልጋል። ይሄ ፍቅር ለሀገራችን ያስፈልጋል። ይሄ ፍቅር እርስ በርሳችን ያስፈልገናል። ይሄ ትውልድ እውቀቱ ማወቅ ብቻም ሳይሆን ማሳደግ በተግባር ማጎልበትም ስላለበት ይህንን ይዘው መሻገር የሚችሉ ማሸጋገርም የሚችሉ ስለሆኑ በዚህ ዙሪያ በስልጠናው ሂደት አንስተናል። ይሄንን ማንሳት ያስፈለገበት ሌላው ነገር ደግሞ በክልላችን የተለያየ የብሔር ግጭቶች እንዲፈጠሩ፣ በድንበር አካባቢ ግጭቶች እንዲፈጠሩ የሚያደርጉ አካላትና ድርጊቶች አሉ። እነኚህ ድርጊቶች ፈጽሞ ህዝብን አይወክሉ። እንደ ኦሮሞ ካየነው ማንነቱ ትላንትና ይዞ የመጣው አጠቃላይ እሴቱ፣ ባህሉ ይሄንን የሚፈቅድለት አይደለም። ጠላቱን እንኳን ማርኮ ልጁ የሚያደርግ ነው። እነኚህ ወጣቶችን በብሔር ብሔረሰቦች መካከል ያለውን ግንኙነትና አንድነት ማጠናከሩ ትልቅ ድርሻ አላቸው። ይህንንም ስናነሳላቸው በትልቅ ፍቅር ነው እጅ እያጨበጨቡ ሲቀበሉ የነበሩ። ይሄ ነው ውስጣችን ያለው እውነት ይሄ ስለሆነ፣ ስለዚህ ህዝብን በማጋጨት በኩል ያሉ ድርጊቶችና ያሉ አስተሳሰቦች ምንድን ናቸው፣ ምንጫቸው ምንድን ነው ብለው እነሱን ማድረቅ ላይ ደግሞ ድርሻቸው መወጣት መቻል አለባቸው።
እያቀረብን ያለነውን የስራ ፍላጎት አለመጣጣምንና የተገኘውን እድል ፍትሐዊ በሆነ መልኩ የማዳረስ ክፍተት መኖሩን አይተናል ያሉት ወይዘሮ አዳነች ይህን በጋራ እንታገላለን ብለዋል።
ስራ አጥነት ጋራ ተያይዞ በኢኮኖሚ ውስጥ በቂ ተጠቃሚ ከመሆን ጋራ ተያይዞ ያነሷቸው ጥያቄዎችና የተወያየንባቸው ነጥቦች አሉ። እነኚህ ነጥቦች ምንድን ናቸው? ወጣቶች በሚገባ በተገቢው ልክ የስራ እድል አልተፈጠረላቸውም። ይሄ እውነት ነው፣ ዛሬም ያለ እውነት ነው። በዚህ በኩል ያልተሻገር ነው ብዙ ተግዳሮቶች አሉን ማለት ነው። እነኚህ ተግዳሮቶች አንደኛ በጋራ ማወቅ አለብን። በተለይ አቅርቦታችንና አጠቃላይ እያቀረበ ያለውና ያለው የስራ ፍላጎት አለመመጣጠን፣ የተገኘውን እድል ደግሞ በትክክል ለሁሉም እኩል ተጠቃሚ እንዲሆኑ ማድረግ ያለመቻል፣ እዛ ውስጥ ብዙ ነገር ማንሳት እንችላለን። የሙስና፣ በትክክል ያለማገልገል፣ በተለያየ በትውውቅ፣ በገንዘብ የመሳሳብ፣ እድሎችን የማጥበብ፣ እድል ያላቸው ሰዎች ተመልሰው ተጨማሪ እድል የማግኘት እንደዚህ እንደዚህ አይነት ውጣ ውረዶች በውስጡ እንዳሉ አይተናል። ይህንን በጋራ መዋጋት ያስፈልጋል። እኩል እድል ለዜጎች መፈጠር መቻል አለበት። እኩል እድል ለወጣቶቻችን መፈጠር ያለበት። መለያየት ያለባቸው በብቃትና በውድድር ብቻ ነው መሆን መቻል ያለበት እንጂ ማንነታቸው፣ የተወለዱበት ሰፈር፣ የሚያምኑት እምነት ወይም ሌላ ነገር ልዩነት ሊያደርግባቸው ስለማይገባ እዚህ ላይም መግባባት ላይ ደርሰናል አንስተን። ሌላው ከስራ አጥነት ጋራ ያለው በቂ ሰፋ ያለ የስራ እድል አለመፍጠራችን ነው። እሱንም ግብርናችን ያልተሸጋገረ መሆኑን፣ ማንፋክቸሪንጋችን ያለበት ደረጃ፣ ከኮንትሮባንድ ከህገወጥ ንግድ ጋራ ያሉ challenge ኦች፣ ትልልቅ ኢንቨስትመንቶች፣ ትልቅ የስራ እድል መፍጠር፣ ሰፊ የስራ እድል መፍጠር የሚችሉት ማስተናገድ ላይ ያሉብንን challenge ኦች አንስተናል። እነኚህን መፍታት ስላለብን የዚህ ትግል አካል መሆን አለባቸው። እነኚህ ወጣቶች ተጠቃሚ መሆን መቻል አለባቸው። በሌላ በኩል ብድር አገልግሎትና የስራ እድል መፍጠርን በተመለከተ ወጣቶቹ በስፋት መሳተፍ እንዳለባቸው ሁሉ መንግስትም ደግሞ እዛ ላይ ጠንካራ ስራ ሰርቶ ኃላፊነቱን መወጣት አለበት።
የስራ አጥነት ችግር አለ። ነገር ግን ባለፉት 2ና 3 ዓመታት ባደረግነው እንቅስቃሴ የኦሮሞ ሕዝብ ባለው ሀብት፣ ባለው አንጡራ ሀብት እንዲጠቀም ከማድረግ አኳያ በርካታ እንቅስቃሴዎችን አድርገናል። የፖለቲካ እንቅስቃሴ ዋናው ግቡ የህዝቡን ህይወት ማሻሻል ነው። የህዝቡን ኑሮ ማሻሻል ነው። በኢኮኖሚ እንዲጎለብት የማድረግ ነው። ከዚህ አኳያ የኦሮሞ ህዝብ ተባብሮ resource ኡን መጠቀም ይችላል የሚል የኦሮሞ ኢኮኖሚ አብዮት የሚል አጀንዳ አንስተን ሰፋፊ ስራዎችን ስንሰራ ቆይተናል። ከዚህ በመነሳትም በአስተሳሰብ ደረጃ ተጨባጭ ለውጦች እየመጡ ያሉበት ሁኔታ፣ በኮንትሮባንዲስቶችና በቀንጅቦች ሲደረግ የነበረውን ዘረፋ ለማስቆም ህብረተሰባችንን ቄሮንና አጠቃላይ ምልአት ህዝቡን አሳትፈን በርካታ እንቅስቃሴ ስናደርግ ቆይተናል። በዚህም መሰረት ከ74 ሺህ ሄክታር በላይ መሬት ለማስመለስ የቻልንበት፣ ከ15 ሺህ በላይ በህገወጥ መንገድ ተይዞ የነበረን የማዕድን ቦታ አስመልሰን ለወጣቶች እንዲከፋፈል ያደረግንበት ሁኔታ ነው ያለው። ይሄ እንቅስቃሴ ግን ከመደበኛ ኢንቨስትመንት እንቅስቃሴ ጋር ደግሞ እንዳይጋጭ ጥንቃቄ ማድረግ ያስፈልጋል። አልምቶ ለፍቶ በላቡ እሴት ጨምሮ ግብር የሚከፍል፣ የስራ እድል የሚፈጥር፣ የውጭ ምንዛሪን የሚያመጣ ኢንቨስተር ደግሞ በዛው ልክ በእኩል መንከባከብ፣ ጥንቃቄ ሊደረግለት፣ ድጋፍ ሊደረግለት እንደሚገባ፣ ሌባውን ከልማታዊው ባለሀብት የመለየት ስራ ጥንቃቄ እንደሚያሻው፣ የኢኮኖሚ እንቅስቃሴው እንዲጎለብት ከማድረግ አኳያ ወጣቱ ሚናውን እንዲወጣ ነው የተነጋገርነው።
ከተሃድሶ ወዲህ ወደ አመራር ከመጡ 2600 ሰዎች መካከል አብላጫዎቹ ወጣቶች ናቸው ያሉት ወይዘሮ አዳነች፣ ተወዳዳሪና ተሻጋሪ ሀሳብ ይዘው እስከተጓዙ ወጣቶችን በቀጣይ በአመራሩ ለማሳተፍ መታቀዱንም ነው የተናገሩት።
አመራሩ ወደ ድርጅታችንም ያመጣናቸው ወጣቶች ባለፈው በተሃድሶ ሂደታችን ተሃድሷችን ከምን ደረሰ ብለን ባደረግነው ግምገማ 2600 ያህል የሚሆኑ ወጣቶች አምጥተናል። ይሄ እንደ ኦሮሚያ አጠቃላይ ስናየው ምንም አይደለም። እንደ አጠቃላይ ደግሞ ሂደቱን በምናይበት ሰዓት ጥሩ ጅማሮ ነው፣ ተስፋ ሰጪ ነው። ወጣቶቹ ያላቸውን ተራማጅ ሀሳብ፣ ዛሬ ላይ ተራማጅ ሀሳብ የምንለው ለህዝብ ያለንን አጠቃላይ ወገንተኝነት ነው። ህዝብን ማገልገል አለብኝ፣ ወደ ስልጣን ስንመጣ መገልገል አለብኝ አይደለም፣ የስራ እድልም አይደለም ስልጣን። ህዝብን ለማገልገል ለህዝብ ዋጋ ለመክፈል የምንቀበለው ኃላፊነት ነው። እነዚህ ወጣቶች ይህንን እንዲያውቁት ነው ዛሬ የሚያነሳ ነው። ይህንን ማወቅ ብቻ ሳይሆን እኛ ደግሞ ሁኔታዎችን ማመቻቸት ነው። በሚቀጥለው ሂደት ውስጥም አዳዲስ አመራሮችን እያወጣን የመሄድ ሀሳብ አለን። ይሄ እቅድ አለን። በዚህ እቅድ ውስጥ እነኚህ ልጆች መሳተፍ ይችላሉ። ይህንን አስተሳሰብ እስካላቸው ድረስ ለህዝብ ማገልገል ይገባኛል እኔ የሚልና ብቃቱ ያላቸው በተለያየ በምናሳትፈው አመራር ውስጥ እየተሳተፉ የድርሻቸውን እያበረከቱ እንዲሄዱ ይደረጋል።
ወጣቱ በተለያየ ምክንያት የሀገሪቱን ሰላም ለማደፍረስ የሚጥሩ አካላትን መታገል አለበትም ብለዋል።
በአጠቃላይ የተገኙ ድሎችን በምናስብበት ጊዜ ቀጣይ ለምናደርጋቸው ትግሎች ስንቅ ሊሆኑን የሚችሉ መሰረታዊ ድሎች ናቸው። ነገር ግን መድረስ ከሚገባን ቦታ አንጻር ደግሞ ስናይ አሁንም ብዙ የሚቀሩን ነገሮች እንዳሉ ማየት ያስፈልጋል። በፖለቲካዊ፣ በማህበራዊ፣ በኢኮኖሚያዊም በኩል በርካታ ችግሮች ያለበት ሀገርና ክልል ነው ያለን። ስለዚህ እነዚህን ችግሮች ለመፍታት በጋራ በአንድነት ከወጣቶቹ ጋር እጅ ለእጅ ተያይዘን መንቀሳቀስ እንዳለብን፣ ለዚህ ደግሞ ከምንም በላይ የወጣቱ ሚና መሆን ያለበት አሁን የተገኘውን ድል ለመንከባከብ የህግ የበላይነትን የማስከበር፣ በየአካባቢው የሚደረጉ ስርዓት አልበኝነትን አስፍኖ ኦሮሞ አገር መምራት አልቻለም የሚለውን message ለማስተላለፍ የሚደረገውን ጥረትና አሻጥር ወጣቱ መከላከል እንዳለበት፣ በተለይ ቄሮ በኦሮሚያ ያሉ ብሔር ብሔረሰቦች ጋሻና መከታቸው እንዲሆን፣ የኦሮሞ ህዝብ ትግል ከወንድም የብሔር ብሔረሰቦች ህዝብ ትግል ጋር የሚጣጣምና አብሮ የሚሄድ እንጂ ብሔር ብሔረሰቦችን የሚነካ የሚያጠቃ አይደለም። ስለዚህ በቄሮ ስም የሚነግዱ ድሃ ምስኪን ምንም ከኦሮሞ ህዝብ ጥቅም ጋር ግጭት የሌላቸው በላባቸው ለፍተው የሚያድሩ ዜጎች ላይ የሚደረገውን ጥቃት የማውገዝ የመከላከልና በኦሮሚያ ክልል የሚኖሩ ብሔር ብሔረሰቦች ወንድሞቻችን የትግላችን አጋሮች ናቸው፣ ወንድሞቻችን ናቸው። ከኦሮሞ ጋር ምንም የሚለያቸው ነገር የለም። ይህንን ተገንዝቦ በዚህ አዝማሚያ የሚፈጠሩ ነገሮችን የመከላከል፣ ከዛም ባለፈ አጥፍቶ ለመጥፋት የሚደረጉ በቀደም እንደተከናወነው አይነት የሽብር ተግባራትን እንዲከላከል፣ አካባቢውን እንዲጠብቅ፣ ሰላም እንዲያስከብር በሚል ተልዕኮ ተሰጣጠን ነው ያለፍነው። ከዚህ አንጻር እንግዲህ እንደ ድርጅትም ወጣቶቹ ያነሷቸው በርካታ ጥያቄዎች አሉ። እነዚያን ጥያቄዎች እንደ ግብዓት ወስደን አቅደን ወደፊት ወጣቱ ራሱ ጥያቄ ጠያቂ ብቻ ሳይሆን የመፍትሄ አካል ሆኖ እንዲንቀሳቀስ በማድረግ አብረን እንፈታለን።
የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ በስልጠናው ማጠቃለያ ለወጣቶቹ የምስክር ወረቀት ሰጥተዋል። የስልጠናው ተሳታፊዎችም ከስልጠናው ያገኙትን ግንዛቤ ተግባራዊ እንደሚያደርጉና ኢትዮጵያዊነትን ለማጉላት እንደሚሰሩም ነው የተናገሩት።
Wantoota hedduu asitti barannee jirra.
እዚህ በርካታ ነገሮችን ተምረናል። ይህንን ትምህርት በመውሰድ ጠቅላይ ሚኒስትር ዶክተር አብይ አህመድና የፕሬዝዳንት ለማ መገርሳን ፈር በመከተልና ከእነሱ ጋር በመሆን እንታገላለን። ኦሮሞነት ኢትዮጵያዊነት ነው። ለሀገራችን እንሰራለን።